እሱ የኔ ነው እኔም ለእሱ ነኝ የሚለው እሱ የኔ ነው ማለት አለባት። ሙሽራዋ እንዲህ ማለት አለባት። ሚስት እንዲህ ማለት አለባት። እሱ የኔ ነው ለማንም አይደለም። አያችሁ፣ ያደራ ዕቃ ነው። ባል ተጠንቀቅ፣ አካልህ ያንተ አይደለም። ሚስትም በተመሳሳይ አካልሽ ያንተ አይደለም፣ ለባልሽ ነው። ያደራ ዕቃ ነው፣ ጠብቂው። ለዛ ነው ቅዱስ ጳውሎስ በእውነት እንደዚህ ነው የሚለው በደንብ አድርጎ። ሚስት በራሷ ላይ ስልጣን የላትም፣ ስልጣን በባሏ ላይ ነው እንጂ። ባልም በራሱ ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ ይላል። በራሳችን መብቴ ነው የሚባል ነገር የለም። በትዳር ላይ መብቴ ነው አያገለግልም። በትዳር ላይ አይቻልም። መብቴ ነው አይባልም። መብቱ የሚጠበቅላት አለ። መብቷ ምን ምን ነው የሚለው አካሏ ግን የእሱ አይደለም። አካሉ የእሱ አይደለም፣ የሚስቱ ነው፣ የባሏ ነው። ስለዚህ መብቴ ነው በአካሌ የፈለገኝን መስራት ማለት አትችልም። ስራ መስራት ትችላለች፣ ግን በአካሏ ላይ ግን ከሷ ውጭ ከሱ ውጭ ሌላ ስራ መስራት አይቻልም፣ መብቷ አይደለም። ለምን? እኔ የእሱ ነኝ እሱ ለእኔ ነው ተብሏላ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በተለመደው ሰላምታ ሰላም እላችኋለሁ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
በዐቢይ ኃይል ወሥልጣን አግዓዞ እምይእዜሰ ፍስሐ ወሰላም።
ክርስቶስ መዝሙር እንድንዘምር ለዚህ ያደረሰን የአባቶቻችን አምላክ የእኛም አምላክ ልዑለ ባሕርይ እግዚአብሔር አምላካችን በሰማይ በልዑላኑ በመላእክት በምድር በትሑታኑ በደቂቀ አዳም ወበታሕተ ምድር ከምድር በታች ባሉ እኛ በማናውቃቸው እሱ በሚያውቃቸው ስነ ፍጥረት አንደበት ሁሉ የተመሰገነ ይሁን።
አሜን።
የቀራንዮውን መሥዋዕት የወለደችልንና የሰጠችን እናቱ እናታችን አቁራሪተ መዓት ሰዓሊተ ምሕረት ንጽሕት በድንግልና ስርጉት በቅድስና እመቤታችን ድንግል ማርያም ልጇ በፈጠረው ስነ ፍጥረት አንደበት ሁሉ የተመሰገነች ይሁን።
አሜን።
ሃይማኖታችን አንክድም ማተባችን አንበጥስም ብለው እጅ እግራቸውን ለሰንሰለት፣ ሰውነታቸውን ለእሳት፣ አንገታቸውን ለስለት፣ ደረታቸውን ለጦር፣ እግራቸውን ለጠጠር የገበሩ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት ጸሎታቸው በረከታቸውና ምልጃቸው እስመ ረክሶሙ አኮቴቶሙ ወአኮቴቶሙ ረክሶሙ ዕረፍታቸው ምስጋናቸው ምስጋናቸው ዕረፍታቸው የሆነላቸው የመላእክት ጥበቃ ከእኛ ጋር እስከ ዘላለም ድረስ ጸንቶ ይኑሩ።
አሜን።
ወልድ እኁየ ሊተ ወአነ ሎቱ አፈቅሮ እስከ አመ ፈቀደ። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ከቁጥር 16 ላይ ያለውን ኃይለ ቃል መነሻ በማድረግ ባለን ጊዜ ቆይታ እንነጋገራለን። እግዚአብሔር አምላካችን በመካከላችን ተገኝቶ እንዲያስተምረን እንዲመክረን መልካም ፈቃዱ ይሁንልን።
አሜን።
ወልድ እኁየ ሊተ፣ ልጅ ወንድሜ የኔ ነው፣ ወአነ ሎቱ እኔም ለእርሱ ነኝ፣ የእርሱ ነኝ። አፈቅሮ እስከ አመ ፈቀደ፣ እስከሚወደው ድረስ፣ እስከወደደው ድረስ እወደዋለሁ በሚል ኃይለ ቃል እንነጋገራለን። ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት፣ ለሊቃውንት ምስጢሩን የገለጸ አምላካችን ለእኔ ምስጢር ለእናንተ ደግሞ እዝነ ልቡና እንዲገልጽልን መልካም ፈቃዱ ይሁንልን።
አሜን።
በአጭሩ የትምህርታችን ርዕስ አጠር ለማድረግ ርዕሱ ለመያዝ እንዲመች ልጅ ወንድሜ የኔ ነው እኔም ለእርሱ የእርሱ ነኝ በሚል ይሆናል። ልጅ ወንድሜ የኔ ነው እኔም ለእርሱ ነኝ በሉ እስኪ ሁላችሁም ልጅ ወንድሜ በሉ እስኪ።
ልጅ ወንድሜ።
እስኪ በደንብ በሉ። ልጅ ወንድሜ።
ልጅ ወንድሜ።
የኔ ነው።
የኔ ነው።
እኔም።
እኔም።
የእርሱ ነኝ።
የእሱ ነኝ።
እንደገና እስኪ ድገሙት። ልጅ ወንድሜ።
ልጅ ወንድሜ።
የኔ ነው።
የኔ ነው።
እኔም።
እኔም።
የእሱ ነኝ።
የእሱ ነኝ።
እስከፈለገው ድረስ እወደዋለሁ።
እስከፈለገው ድረስ እወደዋለሁ።
መኃልየ መኃልይ ማለት ስባሄያተ ስባሄያት ማለትም የምስጋናዎች ምስጋና ማለት ነው። ከምስጋና ሁሉ የሚበልጥ ምስጋና ማለት ነው ሲተረጎም። ከመዝሙር ሁሉ የሚበልጥ መዝሙር፣ ከምስጋና ሁሉ የበለጠ ምስጋና ማለት ነው። ሊቃውንቱ ይህንን ሲያስቀምጡ ለሁሉ ጸሎት አድርገው ቢሰሩትም ግን ጦር ያልጠፋለት ሰው ይህንን መድገም አይችልም፣ ቢደግመውም ምስጢሩ አይረዳውም ብለው ተናግረዋል። ምክንያቱም እየተናገረ ያለ ስለ ሙሽራውና ስለ ሙሽሪት ነው። ሙሽራውና ሙሽሪቷ ግን የሚነጋገሩበት ቋንቋ በእኛ አገላለጽ በእኛ ቋንቋ ስለሆነ ስጋዊ ብቻ ይመስላል፣ ውስጡ ግን መንፈሳዊ ነው። እየተነጋገሩት ያለ ነገር ግን በእኛ በሚገባን ስለሆነ ወደ ስጋዊ ይወስዳልና ሲናገሩ ጦር ያልጠፋለት ሰው ይህንን ባይደግመው ጥሩ ነው። ቢደግመው ምስጢሩ ላይገባው ይችላል። ስለዚህ ይህንን የሚደግም ሰው ለማን እንደተባለ እንዲህ ተብሎ የተነገረ ለማን እንደሆነ ያስተውሉ ይላሉ። ምክንያቱም አሁን እንደነገሯችሁ ነው። በዚህ በመኃልየ መኃልይ ጠቅላላ ከምዕራፍ 1 እስከ መጨረሻ ያሉ ወደ ስድስት ነገሮች ይታያሉ። የመጀመሪያው ሙሽራው ነው። ሁለተኛው ሙሽሪት ነው። ሁለተኛዋ ቤተክርስቲያን ናት። ሶስተኛዋ ቤተክርስቲያን፣ በአራተኛ ደረጃ ምኩራብ የምትባለው፣ አምስተኛ ደናግል የሚባሉት ገና ወደ ክርስትና ያልገቡትና አዋልደ ጽዮን የሚባሉት የጽዮን ቆነጃጅት የሚባሉት ወደ ክርስትና የገቡት ስድስት ነገሮች ይካተቱበታል። በዚህ ውስጥ ትርጓሜው እነዚህ ስድስት ነገሮችን እያነሳ ነው የሚሄደው። አንዳንድ ጊዜ ሙሽራውና ሙሽሪት ማለት ክርስቶስና ምዕመን የሚነጋገሩበት ነገር አለ። አንዳንድ ጊዜ ደግሞ ምኩራብ፣ የኦሪቷ ምኩራብና የአዲስ ኪዳኗ ቤተክርስቲያን የሚነጋገሩበትና የሚሰጣጡት መልስ አለ። አንዳንድ ጊዜ ደግሞ አዋልደ ጽዮን ምዕመናንና ወደ ክርስትና የገቡትና ገና ደናግል፣ ደናግል አፍቀራከ ወተለዋ ድኅሬከ እንዲል ገና ክርስቶስን መከተል የወደዱ ሌሎች ደናግል የሚናገሩበት ጊዜ አለና በእነዚህ በስድስቱ ይመላለሳል።
አድርገህ ትይዝልኛል።
የመኃልየ መኃልይ ምስጢር ማለት ነው። አሁን እዚህ ላይ ከስድስቱ መካከል የምናየው ሁለቱን ራስ ነው። ቤተክርስቲያን ደግሞ አካል ናትና ንሕነ አባል ወውእቱ ርእስ ተብሎ ተነግሯል። እኛ የእርሱ አካል ነን፣ እርሱ ደግሞ የእኛ ራሳችን ነው ተብሎ ተነግሯል። ስለዚህ እሱ የኔ ነው፣ ክርስቶስ የኔ ነው፣ እኔም ለእሱ ነኝ፣ እሱ ራሴ ነው፣ እኔ አካሉ ነኝ ማለት ነው። ወደ ውስጥ ስናየው አፈቅሮ እስከ አመ ፈቀደ፣ በወደደኝ ልክ እወደዋለሁ ትላለች። ማለትም ክርስቶስ ለቤተ ክርስቲያን ደሙን እንዳፈሰሰ እኔም ደሜን አፈስለታለሁ ማለት ነው። እሱ ማለት ክርስቶስ በዕለተ ዓርብ በመስቀል ላይ ተሰቅሎ እንደሞተ ሰማዕታት ደግሞ እንዲሁ ምዕመን በመስቀል ላይ ተሰቅላ ትሞትለታለች፣ እስከ ዕለተ ምጽአት ትሞታለች። እነ ቅዱስ ጴጥሮስን እነ ቅዱስ ጳውሎስን ስንመለከታቸው በጎቼን ወደ እኔ እጠራቸዋለሁ፣ በጎቼ እኔን ይከተሉኛል፣ እኔን አብነት አድርገው ይሰቀላሉ ተብሎ በትርጓሜው ተነግሯል። በኋላዬ ይከተሉኛል፣ ለምን? ቃሌን ያውቃሉና ይላል። በጎቹ ሐዋርያት ናቸው። እኔን ይከተሉኛል ማለት እኔ መከራ እንደተቀበልሁ፣ እኔ በመስቀል ላይ እንደተሰቀልሁ እነሱም ይሰቀላሉ ማለት ነው። ቃሌን ያውቃሉና ማለት ዘይጾረ መስቀለ ሞትየ ኢይክል ይጸመደኒ፣ የመስቀሌን ሞት የሚያገለግለኝ ሰው የመስቀሉን ሞት ተሸክሞ ይከተለኝ የሚለውን ቃል ያውቃሉና እኔን መስለው ይሞታሉ፣ መከራ ይቀበላሉ ይላል። ስለዚህ እየተናገረ ያለው አሁን ቤተ ክርስቲያንና ክርስቶስና ቤተ ክርስቲያን ናቸው። ወይም ደግሞ ክርስቶስ ለቤተ ክርስቲያን፣ ቤተ ክርስቲያን ለክርስቶስ የምትሰጠው መልስ ነው። እኔ ልጅ ወንድሜ የኔ ነው፣ እኔም ለእሱ ነኝ። እስከሚወደው ድረስ እወደዋለሁ፣ እስከፈቀደው ድረስ፣ አፈቅሮ እስከ አመ ፈቀደ፣ እስከ መጨረሻ ድረስ፣ ፍጹም ፍቅር ማለት ነው። እስከ መጨረሻ ድረስ እወደዋለሁ ነው። ይህ በቤተ ክርስቲያናችን ዋና ዋና የጀርባ አጥንት የሚባለው ምስጢረ ሥጋዌ የሚባለው ትምህርታችን ነው ማለት ነው። አሁን በዚህ ላይ እኛ ማየት የፈለግነው ክርስቶስ አምላካችን ሁሉን በጊዜ ሰርቷልና አሁን 5000 በአጭር ሲገለጽ 5500 ዘመን ከተፈጸመ በኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንም እንደምናውቀው ከድንግል ማርያም ተወልዶ
ያንን ያሳለፍነውን ወቅት አሁን ሰሙነ ሕማማትን ዐቢይ ጾምን በየሳምንቱ ሊቃውንቱ ሲያስተምሩ እንደነበረ እዚያ ደርሰን ሰሙነ ሕማማትን አሳልፈን አሁን የዛሬ ሳምንት ተንሥአ ወአንሥአ ኵሎ ሙታነ ብለናል። ወይም ደግሞ ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ ብለናል። ሁሉም እሱ ተነስቶ ሌላውን ማስነሳ፣ ለእኛ ለምናምን ብርሃንን ላከልን እያልን ዘምረናል። እዚህ የደረስነው በማንና በማን ነው? በምዕመን ላይ ወይም በቤተ ክርስቲያን ላይ ነው፣ ወይም በክርስቶስና በቤተ ክርስቲያን በተደረገው ፍጹም ተዋህዶ ነው ማለት ነው። ፍጹም ተዋህዶ ነው እንዲህ የሆነው። ስለዚህ ቤተ ክርስቲያናችን ቀኖቹን እየሰየመች ሊቃውንቱ እንደሚነግሯችሁ እንደሚያስተምሯችሁ አባቶቻችን እንደነገሯችሁ ከሕማማቱ ጀምራ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ፣ ቅዳሜ እያለች እሑድ ትንሣኤን አክብራ ሰኞ ደግሞ ሌላ ስም ሰጣ ማዕዶት መሻገር ብላ ማዕዶት የነፍሳትን የእስራኤልንና የነፍሳትን እያነጻጸረች ስትናገር ቆይታ ረቡዕ ደግሞ አልዓዛር ብላ ትንሣኤ ሙታንን ሰብካ ቶማስ ብላ ረቡዕ ማለት ማክሰኞ ቶማስ ብላ የቶማስን ማመን ትንሣኤ ሙታን መኖሩን ማመን እንዳለብን ሰብካ ረቡዕ ደግሞ አልዓዛርን አስነስታ ማለትም እንድናስበው አድርጋ ሰዎች ሁሉ ሙተው እንደማይቀሩ ትንሣኤ እንደምንነሳ አስረድታ ሐሙስ ደግሞ አዳም ብላ አክብራ 5500 ዘመን ከተፈጸመ በኋላ የሰው ልጅ ከሞት ወደ ሕይወት ከአሳር ወደ ክብር እንደመጣ አስተምራ ዓርብ ደግሞ ቤተ ክርስቲያን ብላ አክብራ ምንጊዜም ዓርብ ዓርብ በየሳምንቱ ቤተ ክርስቲያን ናትና አባቶቻችን እናቶቻችን ወደ ገጠሩ ስትሄዱ ዓርብ ቀን ተማሪው በእንተ ማርያም ከተባለ አንድ እንጀራ አይቆረስም አይደል? ዓርብ ዓርብ አንዳንድ እንጀራ አይቆረስም እያሉ ነበር። ቤተ ክርስቲያን ናትና ዓርብ ዓርብ አንድ እንጀራ አይቆረስም አይደለም? አይደለ? አባቶች ሊቃውንት። አሁን ትናንትና ስታከብር ምን ብላ ከበረች? ቤተ ክርስቲያን ምን ብላ ከበረች? ዓርብን ምን አለች? ቤተ ክርስቲያን ብላ ከበረች። አሁን ዓርብ ዓርብ ሲመጣ ሁልጊዜ ቤተ ክርስቲያን እንድናስብና ነገረ መስቀሉን እንድናስብ ነገረች። ለዚህ ነው እናቶቻችን ዓርብ ዓርብ በእንተ ማርያም ሲሉ ሁልጊዜ አንዳንድ እንጀራ የማይቆርጡ መድኃኔዓለም ነው እያሉ የሚታወቀው። እነ አቡነ ሀብተ ማርያም፣ እነ አቡነ በትረ ማርያም፣ እነ አቡነ መብዓ ጽዮን ዓርብ ዓርብ ሁልጊዜ ምን ይጠጡ ነበር? ሐሞት ይጠጡ ነበር። እነ አቡነ ተክለ ሃይማኖት ሁልጊዜ ሆምጣጤ ይጠጡ ነበር። እነ ነአኩቶ ለአብ፣ ንጉሡ ነአኩቶ ለአብ ሁልጊዜ ዓርብ ዓርብ እንዲሁ ሆምጣጤ ይጠጣ ነበር። ዓርብ ዓርብ ቤተክርስቲያን ናት የምንለው ለዚህ ነው። ስለዚህ ሳምንት ዕለት ትናንትና ዓርብ ቤተክርስቲያንን ያከበርነው ለዚያ ነው። ትናንትና ቅዳሜ ዕለት የሴቶች ቀን፣ ዓለም የሴቶች ቀን ብላ ሳታውጅ ቤተክርስቲያናችን የሴቶች ቀን ብላ አንስት አንከራ ትንሣኤሁ ነገራ፣ ሴቶች እየተደነቁ ትንሣኤውን ተናገሩ ብላ የሴቶች ቀን ብላ መጀመሪያ ዓለም የሰለጠኑ ዓለማት የሚባሉ ሀገሮች ገና ሳያውጁ ቤተክርስቲያን የሴቶች ቀን ብላ የዛሬ 2000 ዓመት የሴቶች ቀን ብላ ነው ያወጀችው። ዓመተ ምሕረት ሚለው ገና ከተጀመረ ጀምሮ እመቤታችን ጌታን ከወለደች በኋላ የሴቶች ቀን የሚባለው የተከበረ የዛን ጊዜ ነው። ዓለም ጌታችን መድኃኒታችን ኢየሱስ ክርስቶስ መጀመሪያ ለሴቶች መነሳቱን ስለገለጸላቸው ዛሬ ዓለሙ ይህንን ወስዶ ቅድሚያ ለምኖች ይላል። ቅድሚያ ለምኖች ነው። ሴቶች መልሱ። ቅድሚያ ለምኖች ነው የሚባለው። መልስ እንጂ እንዴ ሙሽሮችም ትመልሳላችሁ። ቅድሚያ ለሴቶች ነው የሚባለው አይደል? አይደል? በደንብ ልብ ማለት ያስፈልጋል። አሁን ቅድሚያ ለሴቶች ማለት ምን ማለት ነው ከተባለ ክርስቶስ መጀመሪያ ተነስቶ ለማን ስለታየ ነው? ለሴቶች ነው ቅድሚያ። አስተርአዮን ቅድመ አየው ለማርያም መግደላዊት፣ ለማርያ ወለማርታ ነው የሚለው። ለእናቱ ለማርያም መግደላዊት፣ ለማርያ፣ ለማርታ፣ ለእነዚህ መጀመሪያ ታየ። ቀይን ወሰደችና ቅድሚያ ለሴቶች። ዓለም እዚህ ኮርጀው ማለት ነው። ስልጣኔው የሆነ የሄደው ለዚህ ነው። የሴቶች ቀን የሚባለው ቅድሚያ ለሴቶች የሚባለው ለዚህ ነው። በተለይ በዚህ ዕለት በተለይ ሴቶች በእውነት በጣም ከፍ ከፍ ያላችሁበትና እንዲህ አምሮባችሁ እኛም አምሮብን እንድንሄድ የተደረገበት ወቅትና ጊዜ ዘመን ይህ ነው። ማለት አዲስ ኪዳን ወይም ደግሞ ዕለተ ዓርብ ስለዚህ እንዲህ ብላ ቅዳሜን አከበረችና ዛሬ ደግሞ ምን አለች? ዛሬ ማን ይባላል ቀኑ? ማን ነው የሚባለው? ሊቃውንት፣ ዛሬ ቀኑ ማን ነው የሚባለው? ዳግም ትንሣኤ ነው አይደል የምንለው? አሁን ዳግም ትንሣኤ እንላለን። ክርስቶስ ዳግመኛ ተነስቷል ወይ ሲባል አይደለም፣ ዳግመኛ ተነስቶ አይደለም። ክርስቶስ ተነስቶ የእኛን ትንሣኤ የሚያበስርበት ዳግመኛ፣ ትናንትና የሳምንቱ እሑድ የእሱን ትንሣኤ አከበርን። ዛሬ ዳግም ትንሣኤ ስንል የእኛን ትንሣኤ እያከበርን ነው። ዳግም አመ ይመጽእ፣ ዳግመኛ በሚመጣ ጊዜ እንነሳለንና ዛሬ ዳግም ትንሣኤ እንላለን። ሰዎች ዳግም፣ ዳግመኛ ያል ክርስቶስ የተነሳን ጊዜ ብቻ ነው። ዳግም ትንሣኤ ያል የክርስቶስን ትንሣኤ ትናንትና እሑድ ዕለት አከበርን፣ ዛሬ የእኛን ትንሣኤ እያከበርን ነው ያለው። አሁን ትሰማችኋላችሁ ሊቃውንት ውስጥ ላይ ግብረ ዘወሀብከኒ ፈጸምኩ፣ የሰጠኸኝን ሁሉ ጨረስኩ። ዛሬ እንግዲህ በዚያውም አባባል ሌላም ስም አለው መሰል፣ ፈጸምነ ነው የሚባለው አይደለም? እርግጥ የተወሰደው ፈጸምነ እንደዛው ነው ከእንትኑ ከጌታችን ከኢየሱስ ክርስቶስ ነገረ ወይቤ ተፈጸመ ኩሉ፣ ሁሉ ተፈጸመ ከሚለው ጋር አያይዞ ነው። ነገር ግን ደግሞ እንደዛ እንዲያው እንደኛ እንኳን ብናየው ያው በዛ አድርጎ ያገባ አያልቅም አይደል? እንትኑ የሚበላው ትንሽ የሆነው ዛሬ ያው ትንሽ ትንሽ ቋንጣ ቢገኝም ግን ያልቅ ይሆናል። ስለዚህ ፈጸምነ ተብሏል እና ጨረስን ማለት ነው። ግን አላለቀም። ግብረ ሰላም አይደለም? ዛሬም ከነይንታ ፍሬ ስብሐትና አባታችን ግብረ ሰላም ይታወጃል አይደል? ገብረ ሰላማ ይባላል እና በዚያ ልክ ቤተ ክርስቲያናችን ዛሬ ዳግም ትንሣኤ ብላ ታከብራለች ማለት ነው። እና አሁን ይህን የፈለግኩት ቤተ ክርስቲያናችን ስም ስትሰጥ እንዲያው በከንቱ እንዳልሆነ ነው። እኔ የፈለግኩት ጠቅላላ ባህላችን ሃይማኖት እንደሆነ ወደ ነበረ ነገር፣ ወደ ነበርንበት ነገር ከተመለስ ባህላችን ሁሉ ሃይማኖታችን ነው። ለምሳሌ የሰርግ ባህላችን እንይ። አሁን ስለ ሙሽሪትና ስለ ሙሽራው ነው እየተነጋገርን ያለው። አሁን እሱ ለእኔ ነው፣ እኔም ለእሱ ነኝ ከማለታችን በፊት ቅድመ ሁኔታ አለው። ስታገቡ፣ ስናገባ፣ ስትዳሩ፣ ስንዳር ገና መጀመሪያ አቅመ አዳም አድርሷል ይህ ሰው ወይስ አድርሳለች አቅመ ሔዋን? አላደረሰችም። ካደረሰ ምን ይባላል? እናጋባው ይባላል። በደንብ ተከታተሉ። ሃይማኖት ነው የምነግራችሁ፣ ባህሉንና ሃይማኖትን ነው። አንድ ሰው አቅመ አዳም አደረሰ ከተባለ ወደ ጋብቻ እንዲሄድ ይታሰባል፣ ወይም እናጋባው ይላሉ እናት አባት። አዲያ እናጋባው ብለው ዝም ብለው አይቀሩም። ከማን ወገን እናጋባው ይላሉ። ከነገሌ ከነገሌ፣ ከነገስታቱ፣ ከጀግኖቹ፣ ከነዛ ይባላል። ተፈልጎ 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 እንዲሁ አንድ ሰው ይገኛል። የገሌ ልጅ ተብሎ ከተአወቀ በኋላ ወይም ከተመረጠ በኋላ፣ ከተመረጠች በኋላ ምን ያስፈልጋል? እና ማን ይላከናል ይባላል። ሌላ ሽማግሌ፣ የሚላክ ሽማግሌ ያስፈልጋል። ጥሩ የሆነ የሚያሳምን ሽማግሌ ተፈልጎ ወደ ሙሽሪት ቤተሰቦች ይላካል። የሙሽሪት ቤተሰቦች ወደዛ ቤት ይሄዱና እንዲህ ይላሉ፣ እባካችሁ ልጃችን ለልጃችሁ ለልጃችን ብለን ነውና ስጡን ብለን ነው የመጣነው ይላሉ። አይቀመጡም፣ እንደቆሙ ነው። ዘንጋቸውን አስቀምጠው ትእምርተ መስቀል ለብሰው ይጠይቃሉ። እየተንበረከኩ፣ ልብ በሉ፣ እየወደቁ እየተነሱ ይጠይቃሉ። ልጃችን ለልጃችሁ፣ ልጃችሁን ለልጃችን ስጡን ብለን ነው ብለው ማለት ነው። ከዚያ በኋላ እስኪ መሆኑንና አለመሆኑን እናሳውቃችሁ ዘንድ ቀነ ቀጠሮ ስጡን ይባላል። ቀነ ቀጠሮ ይቀጠራል። በዚህም ጊዜ ተብሎ ይቀጠራል። በዚያን ጊዜ በቀነ ቀጠሮ ዕለት እሺ ማለታቸውና እምቢ ማለታቸው ይታወቃል። መቼም እኛ እኮ እንዲያው እንዲህ ብለን ነው እንጂ ለልጃችን ሌላ ሰው አጥተንለት አይደለም። እንዲያው ምንና ምን ብንጋባ ብለን ነው እናንተ የመጣነውና ብለው ቃላችን ተቀበሉልን ብለው ይናገራሉ። እነሱ እንዲህ ብለው ሲመጡ እኛ ምን እንላቸዋለን ብለው ተጠንቶ ማንነቱ ከታወቀ እሺ ልጃችን ለልጃችሁ ሰጥተናል ይላሉ፣ ደስ ይላቸዋል። ከዛ በኋላ የሰርጉ ቀን ይደርሳል። እንደምታዩት የሰርጉ ዕለት ከደረሰ በኋላ ሚዜዎች አሉ፣ ሚዜዎች አሉ፣ ሚዜ የሚባል አለ። ከዛ በኋላ ያ ነገር አስቀድሞ በዚህ ቀን ተብሎ ቀኑ ይታወጅና በዚህ ዕለት ገሌ ያገባል፣ ገሌ ትዳራለች ተብሎ አዋጅ ይነገራል። ሚዜዎቹ በዚህ ይናገራሉ። ሙሽራው ለሚዜዎቹ የሚዳርበትን ቀን ይናገራል እንድትመጡልኝ ብሎ። ሚዜዎችም እገሌ እኮ ሊዳር ነው፣ ምነግራችሁ ሃይማኖት ነው፣ ልብ ብላችሁ ስሙኝ። እኔ ሚዳር ነው እገሌ ብለው ሚዜዎቹ በደንብ ይናገራሉ። ላልሰማው ያሰማሉ። ሁሉ ይሰማል። እገሌ ሚዳር በዚህን ጊዜ ነው፣ እንዳትቀሩ ሁላችሁም እንድትገኙ ተብሎ አዋጅ ይታወጃል። የሰርጉ ቀን ሲደርስ ሙሽሪትም ሙሽራውም በአንድ ላይ ተገናኝተው ሰርጉ ይደረጋል። እዛ መካከል የስር ሚዜ የሚባለው ምናምን የሚባለው አለና ከዚያ መካከል አንድ ሰው ተመርጦ ደህና ሰው የሆነ አብሳሪ ይሆናል፣ ይናገራል። በሰፈሩ እየሄደ እንዲህ ይላል። ከዚያ መካከል ደግሞ ያ በሰርጉ ዕለት ወይም ደግሞ ምላሽ በምንለው ቀን ያ ሰርግ ከተደረገ በኋላ በሰርጉ ላይ የሚደረግለት ነገር አለ። በሰርጉ ዕለት ምን ይደፋለታል? ዘውድ ይደፋለታል፣ ካባ ይለብሳል፣ ቀለበት፣ የወርቅ ቀለበት ያደርጋል፣ የወርቅ ዘንግ ያስይዙታል፣ ያከብሩታል። ሙዚዎቹ በደንብ ያከብሩታል። ይህን በደንብ የስቅለት ዕለት ተምራችኋል። በደንብ አንድ ሙሽራ በሮማውያን ባህል ምን እንደሚደረግለት ታይቷል፣ ተነግሯችኋል። አንድ ሙሽራ ሙሽራ በሆነበት በዛ ዕለት የወርቅ አክሊል ይደፋል። የወርቅ ወንበር ተዘጋጅቶለት ከዛ ላይ ይቀመጣል። የወርቅ ካባ ይደፋል። የወርቅ ዘንግ ይይዛልና የወርቅ ቀለበት ይደረግለታል። ሚዜዎቹ ሰዎቹ ያከብሩታል፣ ያገኑታል። ሰዎቹም እሱን ለማየት ሙሽራውን ለማየት ይጓጓሉ። ሰሎሞን እንዲህ ብሎ እንደተናገረ ናትራያ አዋልደ ጽዮን ለንጉሥ ሰሎሞን በአክሊል ዘአስተቀጸለቶሙ አመ ዕለተ መርዓሁ ወአመ ዕለተ ፍሥሐ ልቡ። የጽዮን ቆነጃጅት ሆይ፣ በሰርጉ ቀን በደስታው ቀን እናቱ ያቀዳጀችውን አክሊል ዘውድ ታዩ ዘንድ ኑ ውጡና ኑ እዩ ተብሎ ተነግሯልና ያንን ዘውድ ለማየት ሙሽራውን ለማየት እኒያውም ማን ቀረ እንጂ ድባ ወይም ቁልፍ ሳንቲም ብር እየተከፈለ ሙሽራ ይታያል ማለት ነው። ከዛ በኋላ እንዲህ ከሆነ በኋላ ያ ሚዜ የሚባለው በጉን እየጎተተ ወስዶ ያስረክባል። ይኸው በጉ ብሎ ይሰጣል። ከዚያ በኋላ የሁለቶቹ ተዋህዶ ጸንቶ ይኖርና አንድ አካል ያስገኛሉ። ያ አካል በስርዓተ ቤተ ክርስቲያን አድጎ ሀገሩን፣ ቤተሰቡን፣ ራሱን የሚጠቅም የሚረዳ ይሆናል። ይህ ሰው ነው፣ ባህል ነው። ይህ ሃይማኖቱ ምንድን ነው ነው? ምንድን ነው የሚያስተምረው? አሁን ሙሽራው ማን ነው? ሙሽራው ክርስቶስ ነው። ቅድም እንደነገሯችሁ ሙሽሪት ማን ናት? ቤተ ክርስቲያን ናት፣ ወይም ድንግል ማርያም ናት። አዲያ አቅመ አዳም ሲያደርስ ማለት ጌታችን ኢየሱስ ክርስቶስ በአቅመ አዳም ወይም ደግሞ በአዳም ልክ በ30 ዘመን የምንበለው ለአዳም የገባለት ቃል ኪዳንን ለመፈጸም እንበለው ክርስቶስ ያንን ቃል ለመፈጸም ምን አስፈለገው? ሰው መሆን አስፈለገው። ሰው መሆን የሚያስፈልገው ደግሞ መዳሩ የእናት አባቱ ፈቃድ እንደሆነ የወልድ ሰው መሆን የአብና የመንፈስ ቅዱስ ፈቃድ ነው። እስመ በፈቃዱ ወበስምረተ አብ ወመንፈስ ቅዱስ እንደተባለው በአባቱ ፈቃድ፣ በእርሱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጥቶ ሰው ሆኖ አዳነን ተብሏልና የልጅ መዳር የእናት አባት ፈቃዱ እንደሆነ የወልድ ሰው መሆን የመንፈስ ቅዱስና የአብ ፈቃድ ሆነ። ከዚህ በኋላ ማንን እናጋባው እንደማለት፣ ከነማን ዘር እንጋባ እንደማለት ጌታችን ኢየሱስ ክርስቶስ ይነሥኦ ለዘነሥኦ መላእክት ዘእንበለ ዳእሙ እምዘርአ አብርሃም እንዲል የነሳውን ሥጋ ከመላእክት እንጂ ከአብርሃም እንጂ ከመላእክት አልነሳውም እንደተባለ የነገደ መላእክትን ባሕርየ መላእክትን ትቶ ወደ እነ አብርሃም ወደ እነ ዳዊት ወደ ነገስታቱ ቤት መጣና ድንግልን አጨ። ካጨ በኋላ ቀነ ቀጠሮ ተሰጠው። ቀነ ቀጠሮ እንደሚሰጠው 5500 ዘመን በሐሙስ ዕለት ወመንፈቃ ለዕለት ትወልድ እምወለተ ወለትከ፣ በ5 ቀን ተኩል ከልጅ ልጅ ተወልጄ አድንሃለሁ ተባለ። ቀነ ቀጠሮ ይህ ነው። የሙሽራው ቀነ ቀጠሮ 5500 ዘመን ነው። ከዛ በኋላ የሙሽራው ቀን ሲደርስ ሚዜው እስከሚደርስ ድረስ ሚዜዎቹ ያወራሉ። ሚዜዎቹ ነቢያት ናቸው። ሙሽራው ለሚዜዎቹ ይናገራል። አዎ በዚህን ጊዜ በዚህን ጊዜ አገባለሁና እንድትገኙ ይላል። ሙሽሮቹ ያወራሉ። ነቢያት ይወርዳል ይወለዳል እየተባሉ እያሉ ትንቢት ተናገሩ። እሱ ምስጢሩን ለነቢያት ገለጸ። ነቢያት ግን አወሩ። ከእመቤታችን ይወለዳል እየተባለ ትንቢት ተነገረ። ይህ ማለት ደግሞ ሰርጉ በደረሰ ጊዜ ጋ ሆኖ ሰርጉ በደረሰ ጊዜ ለዛ ሙሽራ የወርቅ አክሊል እንደሚያደፉለት ጌታችን መድኃኒታችን ኢየሱስ ክርስቶስ በሰርጉ ቀን ራሱ ሙሽራ ሆኖ ራሱ ድግስ ሆኖ በሙሽራው ቀን ራሱን ሰውቶ ራሱን ድግስ አድርጎ ሚዜዎቹን ጠርቶ በወርቅ አክሊል ፈንታ በወርቅ ዘውድ ፈንታ ምን ሆነ? ምን አደረገ? የእሾህ አክሊል አክሊለ ሦክ አስተቀጸልዎ፣ አቀዳጁት፣ አቀዳጁት። በዛ ወርቅ ዘንግ፣ የወርቅ ዘንግ በመያዝ ፈንታ ወኮርዎ ርእሶ በሕለት፣ በዘንግ መቱት። የወርቅ ቀለበት በማድረግ ፈንታ እጁን በቀኖት በችንካር ቸነከሩት፣ በችንካር ቸነከሩት። በወርቅ ወንበር ላይ እንደማስቀመጥ ተነበይ ለነ ክርስቶስ እያሉ ዘበቱበት፣ ዘበቱበት። በፊቱ ላይ እንደሚያከብሩት እንደማክበር፣ ሙሽራው እንደማክበር እነሱ እያፌዙ በማክበር ፈንታ አፌዙበት። በሙሽራው ቀን፣ በሰርጉ ቀን ሙሽራውን እንዲህ አደረጉት። ይህ ሙሽራ የተለየ ሙሽራ ነውና ሌላ ድግስ አላስፈልገውም። የሚገርም እኮ ነው። መኑ ዘርእየ መርዓውየ ዘጠብሐ ርእሶ በዕለተ ከብካቡ ይላል። በሰርጉ ቀን ራሱን የሰዋ ሙሽራን ያየ ማን ነው? ማን አይቷል? በእውነት ልብ በሉ ምዕመናን፣ ክርስቶስ በሰርጉ ቀን ራሱን ሰዋ። አሁን በሰርጉ ቀን አንድ ሰው ጠርቷችሁ የጥሪ ደብዳቤ ደርሷችኋል። እገሌ በዚህ ቀን ይዳራል ተብሏል። በዚህ ቀን ግን ድግስ ሆኖ የሚቀርበው ራሱ ተሰውቶ ሙሽራው፣ የሙሽራው ስጋ ነው የሚቀርበው። ምን ትላላችሁ? አትደነግጡ? ያስደነግጣል። ክርስቶስ ሙሽራ ሆኖ ራሱን ሰውቶ ራሱን ብሉ አለ በሰርጉ ቀን። ራሱን ጠጡ አደረገ። የወይን ጠጅም አላስፈለገውም። ራሱን ደሙን የወይን ጠጅ አደረገ። አሁን እንዲህ ማለት ክርስቶስ ራሱን ሰውቶ፣ ራሱ ሰዋይ፣ ራሱ መስዋዕት አቅራቢ ሆኖ፣ ራሱ መስዋዕት ሆኖ፣ ራሱ መስዋዕት ተቀባይ ሆኖ የራሱን ስጋ ደም ብሉ ጠጡ ብሎ ሰጠ ማለት ነው። ከዛ በኋላ ያ የእስር ሚዜ የሚባለው ደግሞ ወዲያ ወዲህ እያለ በጉን እየጎተተ ይመጣል። ያ የእስር ሚዜ ማን ነው? ዮሐንስ መጥምቅ ነው። ዮሐንስ መጥምቅ ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም፣ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ብሎ አዋጅ አወጀ። ከዛ በኋላ ክርስቶስና መርዓትና መርዓዊ በአንድ ሆነው እስከ ዘላለም ድረስ ጸንተው ይኖራሉ ማለት ነው። አሁን ይሄ ባህል ነው ሃይማኖት ነው? መልሱ እስኪ ምዕመናን፣ ባህል ነው ሃይማኖት ነው? ሃይማኖት ነው። በእውነቱ ሃይማኖት ነው። እና እኛ ግን አበላሸነው። የውጭ ባህል ተቀባዮች ሁነን የነበረንን ባህል አጥፍተነው እናትም አባትም ሳያውቁ በሜዳ አለቀ ሁሉ ነገር። ምናልባት ሁለቶቹ ተፈቃቅረው ተጠያይቀው መጋባት ጥሩ ነው። ግን ደግሞ ድንግልናን ጠብቆና በስርዓት በወግ ሆኖ ማግባት፣ ደግሞ ኢትዮጵያዊነት ማንነትን ጠብቆ መጋባትና መኖር ግን ጥሩ ነበር። ግን እኛ ልብሳችንም ሌላ፣ ሰርጋችንም ሌላ፣ ምናሳየው act ም ሌላ፣ እንቅስቃሴያችንም ሌላ። ስለዚህ እኔ ለእሱ ነኝ እሱም ለእኔ ነው የሚለው ነገር እንደ ኮንትራት ሆኖ፣ እንደ ህንፃ ኮንትራት ሆነና ጋብቻ እስከዚህን ጊዜ እስከዚህን ጊዜ ተብሎ በውጭው ዓለም ወደዛ ስትሄዱ እንደው ባንሰማው ይሻላል፣ ግን መምጣቱ ስለማይቀር እንስማው። ምን ብለው ይጋባሉ መሰላችሁ? እኛ አንቺና እኔ የምንጋባው ለመገናኘት ለግንኙነት ብቻ ነው። ለግንኙነት ብቻ ነው የምንጋባው፣ ለትዳር አይደለም ብለው እሷም በአንድ ቤት እሱም በአንድ ቤት እየኖረ ትዳር መሰረትን ይላሉ። አንዳንዶች ደግሞ ማህፀን ለመከራየት ልጅ ላለመውለድ ብቻ ማህፀን ተከራይተው ሌሎቹ ሚስቶቻቸው እንዳይወልዱ በሌሎች ማህፀን ተከራይተው የሚወልዱበት ዘመን አሁን ደርሷል፣ ይመጣል ወደ እኛ። እሱ ብቻ ሳይሆን ወንድና ወንድ ሴትና ሴት እየተጋባበት ያለበት ሰዓትና ጊዜ ወቅት ነው። ስለዚህ ኢትዮጵያዊ ባህል አሁን እየጠፋ ነው። ምዕመናን፣ አሁን ባህላችንን በደንብ ካልጠበቅነው ሃይማኖታችንን መጠበቅ አንችልምና በተለይ ወጣቱ በእውነት ሴቶችም ወንዶችም ሁላችን በደንብ የምናስብበት ኢትዮጵያዊ ማንነታችን ጠብቀን ካልያዝ ማንነታችን እናጣለን። ባህላችን ሃይማኖት ነው እንደነገሯችሁ ብዙ ማለት ይቻላል፣ ብዙ መተርጎም ይቻላል። ከሰዓትና ከጊዜ አንጻር ነው ትንሹ ነው የነገሯችሁ። አሁን ልጅ ወንድሜ የኔ ነው እኔም ለሱ ነኝ ማለት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ። ሙሽሮች የምታዩቸው አሁን መምህራችን በእውነቱ መምህራችን ታላቁ መምህር መምህራችን መምህር ስሙር ታደሰ የአራቱ ጉባኤ መምህር በእውነቱ እሳቸውም እድለኛ ሆነው እናንተም እድለኛ ሆናችሁ አባታችን መላከ ስብሐት አባ ገብረ ማርያም አባታችን፣ ሌሎቹም እነ ይንታ ፍሬ ስብሐት፣ ሌሎቹም የምታዩቸው እና የምታዩቸው ደግሞ ሌሎች ሙሽሮች አብረው በዛሬው ዕለት በስጋውና በደሙ አንድ ሆነዋል። ከዚህ በኋላ ልጅ ወንድሜ የኔ ነው እኔም ለሱ ነኝ ልትል ይገባል ሙሽራይቱ። ሙሽራይቱ እንዲህ ነው የምትለው፣ ትዳራችን አሁን በደንብ አልሰምርልን ያለ እየተናጋ ያስቸገረን ምን መሰላችሁ? እሱ የኔ ነው እኔም ለእሱ ነኝ የሚለው ጠፍቶ ነው። እሱ የኔ ነው ማለት አለባት። ሙሽራዋ እንዲህ ማለት አለባት። ሚስት እንዲህ ማለት አለባት። እሱ የኔ ነው ለማንም አይደለም። አያችሁ፣ ያደራ ቀን ነው። ባል ተጠንቀቅ፣ አካልህ ያንተ አይደለም። ሚስትም በተመሳሳይ አካልሽ ያንቺ አይደለም ለባልሽ ነው። ያደራ ዕቃ ነው፣ ጠብቂው። ለዛ ነው ቅዱስ ጳውሎስ በእውነት እንደዚህ ነው የሚለው በደንብ አድርጎ። ሚስት በራሷ ላይ ስልጣን የላትም፣ ስልጣን በባሏ ላይ ነው እንጂ። ባልም በራሱ ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ ይላል። በራሳችን መብቴ ነው የሚባል ነገር የለም። በትዳር ላይ መብቴ ነው አያገለግልም። በትዳር ላይ አይቻልም። መብቴ ነው አይባልም። መብቱ የሚጠበቅላት አለ። መብቷ ምን ምን ነው የሚለው አካሏ ግን የእሱ አይደለም። አካሉ የእሱ አይደለም፣ የሚስቱ ነው፣ የባሏ ነው። ስለዚህ መብቴ ነው በአካሌ የፈለገኝን መስራት ማለት አትችልም። ስራ መስራት ትችላለች፣ ግን በአካሏ ላይ ግን ከሷ ውጭ ከሱ ውጭ ሌላ ስራ መስራት አይቻልም፣ መብቷ አይደለም። ለምን? እኔ የእሱ ነኝ እሱም ለእኔ ነው ተብሏላ። አነ ሎቱ እኔ ለእሱ ነኝ እሱም የኔ ነው ማለት ያስፈልጋል። ትዳራችን እንደዛ ከሆነ በደንብ ይሰምራል። ዛሬ እንዲህ የሆነው ዓለማችንም እንዲህ የሆነ ትዳራችን በደንብ ስላልሰመረ ነው፣ ስለተበላሸ ነው። ስለተበላሸ ትዳሩ ከተቀደሰ ሌላው ሁሉ ይቀደሳል። እንዲህ ተብሎ ተጽፏልና መልካም ዛፍ መልካም ምንን ያፈራል ተብሏል? መልካም ፍሬን ያፈራል። መልካም ዛፍ ከምኑ ይታወቃል? ከፍሬው ይታወቃል። መራራ ዛፍ መራራን ነው ፍሬን ነው የሚያፈራው። መልካም ዛፍ መልካም ፍሬን ያፈራል። ስለዚህ ምዕመናን ትዳራችሁን ቤታችሁን ለመቀደስ በስጋው በደሙ ተቀደሱ። ምናልባት በስርዓተ ተክሊል ለማግባት እድል ያላገኛችሁ ምዕመናን እናቶቻችን፣ እህቶቻችን አሁንም መምጣት ይቻላል። በስጋው በደሙ አሁንም መታደስ ይቻላል። ከንስሐ በንስሐ መታደስ ይቻላል። ይሆንላችኋል። በእርግጠኝነት ነው ነግራችሁ። አሁንም ሁልጊዜ እንደምትማሩ እኛ በስርዓተ ተክሊል ሳናገባ የቀረነው ሳናውቅ ቀርተን ነው ብላችሁ በዚህ ባለማወቃችሁ ምክንያት ከመስጠት ይልቅ አሁኑኑ ይቻላልና መጣችሁ ጋብቻችሁን ባልና ሚስቱ አሁኑኑ መጥኑና በስጋው በደሙ አድሱት። ይታደሳል ማለቴ ከኃጢአት ከብሌት ከእርጅና መታደስ ይቻላል። ስለዚህ እንዲህ ከሆነ ከሚመጣው ፈተና ሁሉ መዳን እንችላለን። ብንሞት እንኳን ከነ ኃጢአታችን ከመሞት እንዳንና ከነ ኃጢአታችን ከመሞት እግዚአብሔር አምላካችን ይጠብቀን። ወልድ እኁየ ሊተ ልጅ ወንድሜ የኔ ነው፣ ወአነ ሎቱ እኔም ለሱ አፈቅሮ እስከ አመ ፈቀደ እስከ መጨረሻው ድረስ እወደዋለሁ ማለት ነው። ታስተውሉ ከሆነ አባቶቻችን ስርዓት ሲፈጽሙ፣ ዛሬም አባታችን አባ ገብረ ማርያም መላከ ስብሐት አባ ገብረ ማርያም ስርዓት ሲፈጽሙ እጃቸውን አደራርበው ከእጃቸው ላይ ትልቅ መስቀል ጭነውባቸው ነበር። ትልቅ መስቀል ይጫናል። ትልቅ አየህ፣ ትዳር ላይ ስትገባ መጀመሪያ የሚጫንብህ መስቀል ነው። መስቀል ይጫንብሃል እጅ ላይ፣ ቀለበት ይደረግልሃል። አንድ መስቀል ጨብጠህ አንድ መስቀል አድርገህ ወይም ቀለበት አድርገህ አንድ መስቀል ጨብጠህ፣ ምናልባት አሁን የየራሱ የየራሱ ሆኗልና ግን እንደ ስርዓተ ቤተክርስቲያን እንደ ፍትሐ ነገሥቱ የሚለው እንዲያ ነው። ግን መስቀሉን ግን ስታዩት ከሁለታቸው እጅ ላይ አንድ ጊዜ መጀመሪያ የሚስት እጅ በስር የባል እጅ በላይ፣ ከዚያ በኋላ ደግሞ የባል በስር የሚስት በላይ ሆኖ ከዚያ ላይ መስቀል ጭነው ይጭኑበታል። ስርዓተ ተክሊል በጣም የሚገርም እኮ ነው። ምን ማለት ነው? ሁለት ነገሮችን ያሳያል። አንደኛ የሚመጣባችሁን ፈተና በመስቀሉ፣ መስቀል መግረሬ ጸር የጠላት ማሸነፊያ ነውና ጠላታችሁን በመስቀል ታሸንፉታላችሁ ማለታቸው ነው። ገብቷችኋል? ጠላታችሁን በምን ታሸንፉታላችሁ? በመስቀሉ ታሸንፉታላችሁ ማለታቸው ነው። አሁን እያሉት ያለው በመስቀሉ ታትማችሁ ኑሩ እንጂ በእናንተ መካከል ማንም መግባት አይችልም፣ ማንም አይገባም። ከዚህ በኋላ ሶስተኛ አካል ጣልቃ ገብቶ እናንተ ሊነጣጥላችሁ አይችልም። ቢመጣ እንኳን በመስቀሉ ድል ትነሱታላችሁ። አትለያዩ፣ በመስቀሉ ጸንታችሁ፣ በመስቀሉ ፍቅር፣ በፍቅር ጸንታችሁ ኑሩ ነው። የመጀመሪያው ፍቅር ነው የሚሰብከው። ሁለተኛው ደግሞ ክርስትና ትዳር ደስታ ብቻ አይደለም፣ መከራ አለበት። መከራ አለበት። መከራ አለበት። መስቀል መጫናቸው መከራ ትቀበላላችሁ።
እነ አብርሃም፣ እነ ሳራ፣ እነ ይስሐቅ፣ እነ ርብቃ፣ ሌሎቹም አባቶቻችን በተድላ በደስታ ብቻ ነው። መከራ አለበት፣ በትዳር መከራ አለበት። መከራ ትቀበላላችሁ፣ ግን መከራውን ግን በዚህ ድል ማድረግ ትችላላችሁ ማለት ነው። ስለዚህ መስቀል ጭኑ ክብ የሆነ ቀለበት ማድረግ፣ ክብ የሆነ ቀለበት ማድረግ ወከመ ህልቀት ጹርኒ በመዝራዕትኪ ልዕልት እንዳለ ሊቁ፣ እንደ ቀለበት በጣትሽ ተሸክመሽ ሱሪን ማለት ነውና ሁልጊዜ ካንተ ፈቃድ አልወጣም፣ ያንተ ነኝ ያንቺ ነኝ ማለት ነው። አንዳንድ ሰው ቀለበት ማድረግ የጌጥ ይመስለዋል። አንዳንድ ጊዜም ደግሞ አይ ገሌ በቃ ታጭታለች ማለት ነው፣ እኔ አትሆነኝም ብሎ እንዲሸሻት ይመስላል የሚደረገው። እሱ አይደለም፣ ምስጢሩ ሌላ ነው እንደነገሯቸው። ስለዚህ ይህ ነው። ስለዚህ አባቶቻችን በእውነቱ እንደነገሩን እናቶቻችሁንም እንዳስተማራችሁን በእውነት በሕይወት ለማለት ነው ያስተማራችሁት። እዛ በፊት የነበረው ትዳርና የአሁኑ ትዳር ጥሩ የሚባል ነገር አለው፣ መጥፎ የሚባል ነገር አለው። የድሮውም ጥሩ የሚባል አለው፣ መጥፎ የሚባል አለው። የድሮው መጥፎነቱ ያለ ስርዓተ ቤተክርስቲያን ያለ ስጋ ወደሙ መጋባት ነበረ። ግን ደግሞ ድንግልናቸውን ጠብቀው በደንብ እግዚአብሔር ፈርተው ይኖራሉ። የአሁኑ ደግሞ ፈሪሃ እግዚአብሔር ያላቸው አሉ። እርግጥ ሁሉም ማለት አይደለም። አንዳንድ ጊዜ ደግሞ እንደ ጌጥ ሆኖ በስርዓተ ክርስቲያን ማግባትም እንደ ጌጥ በሚታይበት አለ። ሌሎች ወንድሞችን በስርዓት የሚያገቡትን አያካትትም፣ እህቶችን አያካትትም። አባቶቻችንን የሚሏቸውን ሰምተው የሚያገቡትን የለም። ግን ደግሞ አንዳንዶች ዛሬውኑ የተጋቡበት ዕቃ ገና ሳይመለስ ፍቺ የሚፈታበት የሚሰማበት ጊዜ አለ። ገና ዕቃው የሰርጉ ዕቃ ሳይመለስ ፍቺ የሚሰማበት ማለት ነው። እንደዛ እንዳይሆን ጥንቃቄ ማድረግ ያስፈልጋል። እንግዲህ ዓመት በዓል ነው ሰዓቱ፣ ሌላ መርሃ ግብሮችም ስለሚኖሩ ከዚህ ላይ ይበቃኛል። ልጅ ወንድሜ እኔ ነው፣ እኔም የእሱ ነኝ፣ እስከ መጨረሻው ድረስ እወደዋለሁ በሚል ኃይለ ቃል አነሳስቶ ያስተማረን የመከረን የገሰጸን የአባቶቻችን አምላክ የእኛም አምላክ ልዑለ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። በዚህ ይቆያል።